እኔነቴን ሳትጎዳ እስኪ ለምስክርነት አብቃኝ፣ የሆነ ነገር አድርግልኝና እኔም ደግሞ ልመስክር፣ እስኪ ለምስክር አብቃኝ እያልኩ እግዚአብሔርን እለምነው ነበር። አይ ሰይጣን በእኛ ላይ ስልጣን የለውም አልኩና እንደሱ አብሬ ቁጭ አልኩ።
እንዴት አውሎ ንፋስ እንዲሁ ያንገዳግዳል ወይ አቧራ ምናምን ነው የሚያስነሳው እንጂ በተለየ አካል መጥቶ እንደዚህ?
አዎ፣ በጀርቤ ነው የመጣ። እኔ ከጓደኛዬ ፊት ለፊት ነው ያለሁት። ከጀርቤ መጣና ያዘኝ። እዚህ የሰጠውን ደብተር በር ላይ ያስቀምጥልኝ።
መጀመሪያ ሰጥቼዋለሁ ብሎ ነበር።
አዎ ብሎኝ ነበር። ወርቅም የተለያየ ነገር ሰው ይወስድብኛል ብዬ የማስበውን ነገር ለሱ ሰጠዋለሁ ብሎኝ ነበር። እንዳልኩ ቁጭ የማድርበት ቀን አለኝ።
ይህም ፍራቻ።
አዎ፣ ምክንያቱም በጣም ስሜቱ ለመናገር በጣም ቃላት ያጥረኛል። የሚያደርግኝን ነገር ማለት ነው። እንደዚህ ፊት ለፊት ነው እየመጣ ያለው። እዛ ማተብኩበት ልክ ሳማትብበት አዎ ታጠፈ።
አውሎ ነፋሱ ላይ።
የትም ቦታም ቢሆን አውሎ ንፋስ ይመጣል።
ያለህ ነገር በቃ አልቀረም።
በቃ እውነት እየሆነ መጣ።
መምጣቱን ያወቅከው አንተ ነስሮ
መምጣቱን ያወቅኩ የጓደኛዬ መንሰር ጀመረው አዎ እንዳለው ወዲያው ነሰረው።
እንዳለው ማለት ነው።
እንዳሰናበተው ደግሞ ደሙ አቆመ።
ወይ ጉድ!
ደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቋንቋዬነሽ ሚዲያ ተከታታዮች፣ በውስጥም በውጭም ያላችሁ፣ በውስጥ subscribe አድርጋችሁ ቤተሰብ የሆናችሁ፣ በውጭ ደግሞ ጎረቤት ሆናችሁ እስካሁን ድረስ ፕሮግራማችንን እየተከታተላችሁ ነገር ግን ቤተሰብ ያልሆናችሁ፣ ዛሬ ነገ እያላችሁ subscribed ያልሆናችሁ ቤተሰቦች እስክትመጡ ድረስ እናንተም ቤተሰቦቻችን ናችሁ። ግቡና አንድ ላይ እግዚአብሔርን እናመሰግናለን። የእግዚአብሔርን ድንቅ ስራ ተአምሩን እንሰማለን፣ እንናገራለን። በያላችሁበት ሰላምታ ይድረሳችሁ። ይህ ተናገሩ ድንቅ ስራውን መስክሩ በቋንቋዬነሽ ሚዲያ ዘማሪ ዲያቆን ልዑልሰገድ እባላለሁ። ዛሬ ልዩ እንግዳ አለኝ። እኔም ለመስማት ጓጉቻለሁ ምስክርነቱን እግዚአብሔር ያደረገለትን። እንኳን ደህና መጣህ ወንድማችን።
እንኳን ደህና ቆየኝ።
ማን እንበል?
አረጋ ዘውዴ እባላለሁ።
አረጋ ዘውዴ። እሺ አረጋ።
ያው ክፍለ ሀገር ነው የምኖረው።
አይደለም እዚህ አይደለም?
አዎ።
አዲስ አበባ አይደለም?
አይደለም፣ ክፍለ ሀገር።
ስትደውልልኝ የት ነበርክ?
እዚህ አዲስ አበባ ነበርኩ።
Okay። ቀደም ብለህ ነው የመጣኸው?
አዎ።
አሁን ተመልሰህ ትሄዳለህ?
አዎ።
የት መናገር ይቻላል?
አዎ፣ ደቡብ ጎንደር ዞን ከሚገኘው አዲስ ዘመን ነው የምኖረው።
እሺ፣ አዲስ ዘመን። ይፋግ የምትባል ከተማ መንደር ታውቃታለህ?
አዎ አውቃታለሁ።
አንድ ሰሞን አንድ ጊዜ የዛሬ 10 ዓመት ነው፣ 8 ዓመት፣ 9፣ 10፣ ከ8 እስከ 10 ዓመት ይሆናል፣ ሊሆን ይችላል። ሶስት ልጆች ወደ ሰማይ እየወጡ ነበሩ። እግዚአብሔር ፈቅዶ ሁላችንም ሁላችሁም እዚያች ቦታ ላይ ብትቆሙ ብታዩት የሁሉ ደስታ ነው። ሀገር ኢየሩሳሌም እኛ ኢትዮጵያውያን የአባቶቻችን በረከት ይድረሰንና በቅድስት ሀገር ኢየሩሳሌም ሰባት ገዳማት አሉ። ስለዚህ ኤላ ኮቴት አስጎብኚ ድርጅት እንዲሁም ቋንቋዬነሽ ሚዲያ አንድ ላይ በመሆን እንደ ሰባት ገዳማት አሉን። ቤተልሔም ኢየሱስ፣ ጎልጎታ ላይ ቅዱስ ሚካኤልና መድኃኔ ዓለም አባታችን፣ አልዓዛር አቡነ ተክለ ሃይማኖት፣ እዛው ኢየሩሳሌም ደብረገነት ቅድስት ኪዳነ ምሕረት፣ ኢያሪኮ ቅዱስ ገብርኤል እንዲሁም ደግሞ ቅድስት ሥላሴ። ቋንቋዬነሽና ኤል አኮቴት አንድ ላይ በመሆን እናንተን ለበረከት እነዚህን ሰባት መጻሕፍት ይዘን ተዘጋጅተናል። የሚያስፈልጉንን መጻሕፍት ታምረ ኢየሱስ፣ ታምረ ማርያም፣ ድርሳነ ሚካኤል፣ ድርሳነ መድኃኔ ዓለም፣ ድርሳነ ገብርኤል፣ ገድለ ተክለ ሃይማኖት፣ ድርሳነ ኪዳነ ምሕረት ይሆናሉ። በዝርዝራቸው ሁላችሁም የምትፈልጉትን በማስመዝገብ ለሶስት መጻሕፍት 15 15 ሺህ ብር ነው የምትልኩት። ታምረ ኢየሱስ፣ ታምረ ማርያምና ገድለ ተክለ ሃይማኖት ናቸው። ሌሎቹ ድርሳነ ሚካኤል፣ ድርሳነ መድኃኔ ዓለም፣ ድርሳነ ገብርኤል፣ ድርሳነ ኪዳነ ምሕረት እነዚህ 10 10 ሺህ ብር በመላክ ትሳተፋላችሁ። እንግዲህ ከዚህ ሰዓት ጀምሮ ወደ ቅድስት ሀገር ኢየሩሳሌም በእግራችሁ እስክትሄዱ ድረስ በመንፈስ ስማችሁ ተጽፎ እዚያች ቦታ ላይ ሶስት ልጆች ወደ ሰማይ እየወጡ ነበሩ ነበሯል።
አዎ፣ ያኔ ግን እኔ ዩኒቨርሲቲ ተማሪ ነበርኩ።
ግን ዜናውን ሰምተሃል?
አዎ።
አገር ስለሆነ ብዬ ነው። እኔ ደግሞ ቦታው ድረስ ሂጄ ልጆቹን አንድ ሁለቱን አግኝቻችኋለሁ። ታሪኩን ሰምተናል። እንግዲህ እውነት ይሁን አይሁን ያው እነሱና እግዚአብሔር ናቸው የሚያውቁት።
እውነት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አንተም የደወልክልኝ ምስክርነት አለኝ እግዚአብሔር ያደረገልኝ ብለህ ነው እና እግዚአብሔር ያደረገልን ነገር በተናገርን ቁጥር አንደኛ ለእኛም በቃ በሰው ፊት መሰከርንለት፣ በሰው ፊት የመሰክርልኝ በኋላም ደግሞ እኔም በአባቴ ፊት እመሰክርለታለሁ እንዳለ ማለት ነው። ለሌሎቹ ብዙ ያስተምራል፣ የእኛ ሕይወት ያስተምራል። መጽሐፍ ቅዱስ ጥቅስ አውደ ምሕረት ላይ ወንጌል ተሰብኮ እንደምንማረው ሁሉ ይሄኛውም የኛ ሕይወት ያስተምራል። ሲጀመር መጽሐፍ ቅዱስም ላይ ያው ብዙ ሰዎች ሕይወት ምስክርነት ነው ወንጌል ላይ ተጽፎ የምናገኘውና አረጋ ደግሞ ዛሬ ምን ይዞልን መጣ የሚለውን እስኪ ከየት ነው የምንጀምረው?
ከየት ነው የምንጀምረው ላልከው፣ መጀመሪያ ወደ ታሪኩ ከመግባቴ በፊት ፕሮግራምን በጣም ነው የምወደው፣ በጣም ነው የምከታተለው። በጣም ብዙ አስተማሪ ነገሮች አሉ። ያው በዚሁ ቀጥል ለማለት ነው።
እግዚአብሔር ይስጥልኝ።
ያው አንድ ቀን እኔም እንደምቀርብ ለራሴ አሳምኘው ነበር። ማለት ያው ታሪክ አስተማሪ ስለሆነ ምናልባት ከኔ ታሪክ ደግሞ ብዙ ሰዎች ይማሩበታል ብዬ ስለማስብ ከዚህ በፊት የምታቀርባቸው እንግዶች ጋር በጣም ብዙ ነገር ስለተማርኩ ማለት ነው እና እድሉን ስለሰጠኝ አንተም ከልብ አመሰግናለሁ። እሺ፣ ታሪኩ የሚጀምረው ከሰፈራችን ቅርብ የሆነ ቅዱስ ሚካኤል ቤተክርስቲያን አለ። ከእህቶች ጋር ጓደኞች ጋር ልጅ እያለሁ እሄዳለሁ። እሑድ እሑድ ቀን።
እንግዲህ ይሄ ከዩኒቨርሲቲ ከመግባት በፊት ነው።
አዎ፣ ልጅ እያለሁ ቤተክርስቲያን በሚሄድበት ሰዓት እሑድ እሑድ ምስክርነታቸውን የሚሰጡ ምዕመናን ነበሩ እና እነሱን እያየሁ እኔ ቀና ነበር። እንደ እግዚአብሔር ወይ እያልኩ ጸሎት አደርጋለሁ እና ጸሎቴ አዎ።
በልጅነትህ?
እና ምንድን ነበር ጸሎቴ? እኔነቴን ሳትጎዳ እስኪ ለምስክርነት አብቃኝ፣ የሆነ ነገር አድርግልኝና እኔም ደግሞ ልመስክር፣ እስኪ ለምስክር አብቃኝ እያልኩ እግዚአብሔርን እለምነው ነበር። ያው ስምንተኛ ክፍል ምናምን ገደማ አካባቢ ማለት ነው እያለሁ። ከዛ እያደግኩ በመጣሁበት ሰዓት 10 ሰዓት 10ኛ ክፍል ምናምን ስገባ ይሄ ጸሎቴ ስህተት መሆኑን ተረዳሁትና እንዲሁ ይቅር በለኝ እያልኩ እንደገና ደግሞ ምክንያቱም በኋላ ያስከተለብኝ ነገር በጣም ብዙ ነገር ዋጋ ከፍዬበታለሁ።
ለምን?
እንደዚህ በመጸለይ ማለት ነው።
እንዲህ አንተ እኮ ያልከው እኔም በቃ የሆነ ነገር ተደርጎልኝ ምስክርነት ልስጥ ነው ያልከው። ታዲያ እንዴት ይሄ ያጸጽታል?
አዎ፣ የሚያጸጽተው ደግሞ ምንድን ነው መሰለህ፣ እኔነቴን ሳትጎዳ ግን እኔ ላይ የሆነ ነገር አድርገህ አሳየኝ ነው ስለው የነበረው እና ይሄ በጣም ከባድ፣ ያው ለአባቶችም ስነግራቸው ከባድ ጸሎት እንደሆነ ነገሩኝና
በስመ አብ። እሺ። መጀመሪያ አረጋ።
ይቅርታ እንደገና ድጋሚ ይቅር በለኝ ማለት
መጀመሪያ የሆነ ነገር የሆነ ነገር አድር ልሁንና እኮ ነው ያልከው። ከዛ በኋላ ያንን ነገር አስወግድልኝ፣
አዎ።
ጦርነቱን አምጣው፣ ጦርነቱ ይወገድ እንደማለት ነው።
ያው በልጅ አንደበት ስለሆነ።
አዎ፣ እሺ።
ከዛ ታሪኩ የሚጀምረው 12ኛ ክፍል ላይ ነው። ሁለተኛ ክፍል ላይ ያለው አንድ ጓደኛዬ ጋር ተዋወቃለሁ፣ ያው በትምህርት ማለት ነው። አጋጣሚው ደግሞ አንድ ዶርም መኖር ጀመር ከተዋወቅን በኋላ እና ብዙ ጊዜ አብረን አሳልፈናል። በጣም ነው የምንዋደደው። ታዲያ አንድ ቀን ምን አለኝ፣ እኔ እኮ ሰይጣንን ጠራዋለሁ አለኝ።
እጠራዋለሁ።
አዎ፣ ቀልድ ነበር የመሰለኝ በጊዜው። ከዛ አልገባኝም ምናምን ነገር ስለው አንዳንድ እንደውም ጠርቼ አንዳንድ ነገር እሰጠዋለሁ። ለምሳሌ ወርቅ ከአያቱ የወረሰው የእንትን አለ፣ የባህላዊ ሕክምና የያዘ እንደ ደብተር ነገር እና እሱንም እሰጠዋለሁ። በቃ ለሰው ሰው ይወስድብኛል ብዬ የማስበውን ነገር ለእሱ ነው የምሰጠው አለኝ።
የስንት ዓመት ልጅ እያለህ ነው ይሄ?
ይሄ 12ኛ ክፍል እያለሁ።
12ኛ ክፍል እያለህ። መቼም የእሱም እድሜ በአንተ ተመሳሳይ ነው።
ከኔ ይበልጣል ልጁ።
ከፍ ይላል።
አዎ። ከዛ እንደዛ ሲለኝ ከዛ በምን ላምን እችላለሁ አልኩት። ስለው በቃ አሁን እጠራዋለሁ፣ የሰጠሁትን ደብተር በሩ ላይ እንዲያስቀምጥልኝ አደርገዋለሁ አለኝ። ከዛ እንደዛ ሲለኝ እሺ አልኩና አስታውሳለሁ ሌሊት 10 ሰዓት ላይ ነው እንደዛ ያለኝ፣ ልናነብ ተነስተን ማለት ነው። ከዛ ሂድና እንድታምነኝ በሩን ክፈትና ምንም ወረቀት ምናምን አለመኖሩን check አድርግ አለኝ።
እዛ እሺ ብዬ በሩን ከፈትኩት። በሩን ስከፍተው ያው ሌሊት ነው፣ ሁሉም ተኝቷል። ምንም አይነት ወረቀት የወረቀት ዘር የለም። ከዛ ምንም ነገር የለም አልኩት። በሩን ዝጋው አለኝ። ዘጋሁት። አብረን ተቀመጥን። እሱ እዚህ በላይ እርቃኑን ነው። እንካ ይሄንን መጽሐፍ ያዝና መጽሐፍ መዝሙረ ዳዊት እሱን ሰጠኝ። እሱን ሰጠኝና ተሸፋፈን አለኝ። ከዛ ተሸፋፈን ስለኝ ለምን እሸፋፈናለሁ ስለው አይ ምናልባት ካየህ ሊተናኮል ይችላል፣ ስለዚህ ብትሸፋፈን ጥሩ ነው ምናምን ነገር ሲለኝ አይ ሰይጣን በእኛ ላይ ስልጣን የለውም አልኩና እንደሱ አብሬ ቁጭ አልኩ።
ለሰይጣን መሸፋፈን
ቁጭ አልኩኝ።
እሺ።
መዝሙረ ዳዊቷን እንዳስኩ ማለት ነው። ከዛ እንዳደነግጥ ሰይጣኑን ስጠራው ይነስረኛል፣ ደም እገብራለሁ እና ውል ይዘናል አለኝ። ከዛ ምንድን ነው ውሉ ምናምን ነገር ስለው ያው አያቱ ባለ ውቃቤ ነው።
እሺ።
ከዛ ሰይጣኑንና እሱን ትንሽዋን ጣቱንና የሰይጣኑን ደግሞ በምላጭ
እሺ
እንትን ብሎ በስኒ መልክ የሁለቱን የሰይጣኑና የጓደኛዬን አቀላቅሎ ደግሞ ነው ያስተዋወቀው።
ምን ማለት ነው? የሰይጣኑ ማለት ጌት እንዲህ በአካል ገዝፎ ነው ሰይጣኑ?
ያው እንግዲህ እንዳልኩ ባለ ውቃቤ ነው አያቱ ማለት ነው። እሱም ይጠራዋለኝ እና እሱ የሚጠራው ነው ለልጁ ያስተዋወቀው እና ልጁን ግንኙነታቸው በደም ነው።
እሺ።
ሰይጣኑንና እሱ ልጁን ማለት ነው።
ሁለቱን ሲያወርሳቸው
እሺ፣ ሲያገናኛቸው የደም ቃል ኪዳን አላቸው።
አያቱ
በደም ቃል ኪዳን ነው የተገናኙት። ከዛ በኋላ እሱ ካገናኘኝ በኋላ
አሁን ስንት የሚወረስ ሞልቶ ይሄን አውርሰው። እሺ።
እዛ በኋላ መጥራት ጀመርኩ፣ ብዙ ነገር ማድረግ ጀመርኩ አለኝ። እዛ እሺ ምናምን ነገር አልኩትና እንዳትፈራ ስጠራው ይነስረኛል፣ ደም እለግስለታለሁ፣ ግን ብዙ ደቂቃ አላቆየውም። ምክንያቱም እኔ ስለጠራሁት በእኔ መታዘዝ ስለማይፈልግ እኔ መግደል ይፈልጋል እና ትንሽ ደቂቃ ነው የማወራው ምናምን ነገር አለኝ። እሺ አልኩት። የሚደግመውን ደገመ። ከዛ መጣ አለ።
እሱ ነው የሚነግርህ?
አዎ ዶርም ላይ ነው። በአንደበቱ ማነብነብ ጀመረ።
እሺ።
ወዲያውኑ ካፍንጫው ደም መንሰር ጀመረው።
እሺ። ካነበነበ በኋላ?
አዎ ካነበነበ በኋላ ካፍንጫው ደም መውረድ ሲጀምር ደነገጥኩ እኔ እና የሚያወራው በአማርኛ ነው።
እሺ።
እና አስታውሳለሁ ምን አለው፣ ዛሬስ በጣም አጥረብኛል ምናምን ያለ ይቀላልደዋል። ከዛ ልክ እንደ ሰው ነው የሚያወራው፣ በአማርኛ ነው የሚያወራው።
እሺ። ያኛውም ይመልስለታል?
አይመልስ፣ እኔ እንጃ ከእኔ ጋር የደም ግንኙነት ስለሌለው የልጁ ብቻ ነው።
የሚሰማህ አንተ የልጁ ብቻ ነው?
እኔ ልጁን ነው የማየው፣ የሚናገረውን አማርኛና ከአፍንጫው የሚወጣውን ደም።
ደሙን ግን አየኸው?
ደሙን አይቼዋለሁ።
አንተ አልተሸፈንክም? ተሸፈን ብሎ?
ጭራሽ አልተሸፈንኩም። ማለት ሰይጣን ለሰው ልጅ ኃይል የለውም ብዬ አልሸፈንም አልኩት። ያው መጽሐፏን እንዳያስኳት ማለት ነው።
መጽሐፍ ቅዱስ?
አዎ፣ መዝሙረ ዳዊት እሷን እንዳያስኩ አብሬ ነው ቁጭ አልኩ። ጠራውና ብዙ ደቂቃ አልቆየም። የሰጠውን ደብተር በሩ ላይ ያስቀምጥልኛል።
የሰጠውህን?
አዎ፣ የሰጠውን ደብተር በር ላይ ያስቀምጥልኛል።
መጀመሪያ ሰጥቼዋለሁ ብሎ ነበር?
አዎ ብሎ ነበር። ወርቅም የተለያየ ነገር ሰው ይወስድብኛል ብዬ የማስበውን ነገር ለሱ ሰጠዋለሁ ብሎኝ ነበር።
እሺ።
እና ይህንንም አያቱ የወረሰውን ደብተርም ሰጥቶታል ለሱና በር ላይ ያስቀምጥልኛል። ከዛ እሺ አለው። ከዛ ወዲያ ያው የሚለውን አለና ሰደደው። ወዲያው ልክ እንደሰደደው ነስሩ ቆመ ደሙ።
መምጣቱን አንተ በምን አወቅህ? በቃ እሱ ስላወራ ብቻ ነው? ሌላ የሚሰማ ድምፅ አለ? መልስ የሚሰጠው አለ?
ምንም አይነት ድምፅ የለም።
እሺ፣ በቃ መምጣቱን ያወቅከው አንተ ነስሩ
መምጣቱን ያወቅኩ የጓደኛዬ መንሰር ጀመረው አዎ እንዳለው ወዲያው ነሰረው።
እንዳለው ማለት ነው። እሺ።
እንዳሰናበተው ደግሞ ደሙ አቆመ።
ወይ ጉድ!
ያው እንዳልኩ ሌሊት 10 ሰዓት ነው። ከዛ በጣም ፈራሁ። ከዛ ሄድና ደብተሩን አምጠዋለኝ። ከዛ እሺ አልኩና በሩን ስከፍተው ደብተሩ ተቀምጦ አገኘሁት።
በፊት የለም ነበር።
አዎ ወጥቼ check አድርጌያለሁ። እንዳልኩ ሌሊት 10 ሰዓት ላይ ነው። ማንም ሰውም የለም። እኔ እና እሱ ብቻ ነን።
ሂደህ check ካረከው በኋላ ግን እሱ አልተነሳም።
ደነገጥኩና እኔ አላነሳውም አልኩ።
አይ ስል ጓደኛህ ግን አልተነሳም።
አልተነሳም፣ ቁጭ እንዳለ ነው። ሄድና አምጣው እኔን ያዘዘኝ።
ከዛ ከፍቼ ልክ ስከፍተው በሩ ላይ ተቀምጧል።
ከውጭ።
አዎ፣ በጣም ደነገጥኩና ወደ ኋላ ተመለስኩ። ምክንያቱም መጀመሪያ ላይ check አድርጌያለሁ። ከዛ አምጣው አለኝ ተቀምጦ፣ አላመጣም እናንተ መጠ ውሰድ ምናምን ነገር አልኩት። ከዛ እሺ ብሎ ተነስቶ ልብሱን ለባብሶ ሄዶ በሩን ከፈተና ደብተሩን ይዞ መጣ። ይዞ መጣ በኋላ አይዞህ ምንም ችግር የለውም እኮ ብሎ አሳየኝ።
ገልጦ አሳየኝ።
ከዛ ገልጦ ሲያሳይ ሙሉ እንትን ነው የባህላዊ ሕክምና እስከ መፍትሄው ምናምን ድረስ ያለበት ነው። ከዛ አየሁት፣ በጣም ደነገጥኩ። ከዛ በኋላ ምን አለኝ፣ ከዚህ በኋላ አይተዋል፣ ስላየህ ሊጎዳ ይመጣል። ሊጎዳ የሚመጣው ደግሞ በአውሎ ንፋስ ነው። ስለዚህ ይህንን ነገር ተጠንቀቅ፣ ጸሎት አድርግ ምናምን አለኝ ልጁ። ከዛ እሺ
ራስህን በጸሎት ጠብቅ።
አዎ ራስህን በጸሎት ጠብቅ። የሚያጠቃ መንገድ ደግሞ አውሎ ንፋስ፣ በአውሎ ንፋስ እየመጣ ሊጎዳ ይፈልጋል። ስለዚህ እዚህ በኋላ ተጠንቀቅ ምናምን ነገር አለኝ። እሺ አልኩት።
ምን ራሱን ነው እንጂ መጠንቀቅ፣ ራሱን ጓደኛህን ነው እንጂ መጠንቀቅ።
ያው 12ኛ ክፍል ላይ ነበር። Entrance መጣልን። ከዛ ተለያየን። እዛ በኋላ ተለያየን።
እሺ።
እኔም ባህር ዳር ዩኒቨርሲቲ ገባሁ፣ እሱም ሌላ ዩኒቨርሲቲ ገባ። ከዛ ጓደኝነታችን እዚህ ላይ አዎ።
ተቋረጠ።
ከዛ ተመርቄ 2004 ነው ተመርቄ የወጣሁት። እስከዛ ድረስ ምንም አይነት ነገር አልደረሰብኝም። ተመርቄ እንደወጣሁ 2006 አካባቢ አንዳንድ symptom ኦችን ማየት ጀመርኩ።
ከ2 ዓመት በኋላ።
አዎ፣ አንዳንድ ስሜቶች። ከዛ እነዛ ምንድን ናቸው? ያው የምኖረው ከቤተሰብ ጋር ነው። ቤተሰብ ጋር ነው የምኖረው። የራሴ class አለኝ እና ብቻዬን ነው የማድረው። እና አንዳንዴ እየመጣ ያንቀኛል። አዎ፣ ምክንያቱም በጣም ስሜቱ ለመናገር በጣም ቃላት ያጥረኛል፣ የሚያደርገኝን ነገር ማለት ነው። ቀን ቀን ደግሞ በአውሎ ንፋስ እኔ ካለሁበት ቦታ አውሎ ንፋስ ይመጣል። ከተማም ብሆን የትም ቦታም ብሆን አውሎ ንፋስ ይመጣል።
ያለህ በቃ ያለህ ነገር በቃ አልቀረም።
በቃ እውነት እየሆነ መጣ። ሰፈር እንኳን ከተቀመጥኩበት ወይም walk በማደርግበትም ሰዓት በተለያየ አጋጣሚ ቀን ቀን በአውሎ ንፋስ ይፈትነኛል።
የሚገርም ነው።
እኔ ካለሁበት አውሎ ንፋስ ይመጣል እና አውሎ ንፋሱ ደግሞ በጣም ግዙፍ ነው እና ልክ ሲመጣ ገና በርቀት ነው ማማት ሳማትብበት ይጠፋል። ከዛ ነገሮች በጣም እየተባባሱ ሄዱ። እንዳልኩ ነው፣ ሌሊት ሌሊት ራሱ ይመጣል። ቀን ቀን ደግሞ በአውሎ ንፋስ በጣም ተደጋገመብኝ። አሁንም ለጓደኛም ለማንም አላማክሮ ራሴ ብቻ ነኝ እንትን የምለው የምጋፈጠው። ከዛ አንድ ቀን ፋሲል የሚባል ጓደኛ አለኝ እና ሽኔ ወንዝ የምትባላለች ከአካባቢያችን። ከዛ ቀትር 7 ሰዓት ነው፣ ቀትር 7 ሰዓት ነው። ራሴ ልታጠብ እስኪ እንሂድ ምናምን ነገር ይለኛል። እኔ ደግሞ ይህን ያሳለፍኩትን ነገር ለማንም አልተናገርኩም። በቀትር ሰዓት ደግሞ ምን እንደሚያገኘኝ አውቃለሁ እና እምቢ አልኩት። ምክንያቱም በቀትር 7 ሰዓት ወንዝ ላይ እንኳን ከሱ ቦታ ሄጄ ከተማ ላይ ራሱ አልቻልኩትም። ከዛ እምቢ አልኩት። ከዛ የመጨረሻ በቃ አስቸገረኝ ጓደኛዬ። ከዛ እሺ በቃ ምናምን አልኩና አብሬ ሄድኩ። አብሬ ሄድኩና ጎማጣ የሚባል ቦታ አለ፣ ችግኝ ጣቢያ ማለት ነው።
ጎማጣ ይባላል። አዎ እኛም አካባቢ ጎማጣ ይባላል። እና ጎልማሳ ማሰልጠኛ ጣቢያ ማለት ነው።
ከትምህርት ቤቱ ከትምህርት ቤቱ ጀርባ ነው ያለው ችግኝ ጣቢያው እና ከአጠገቤ ትልቅ ዋርካ አለ፣ በጣም ግዙፍ ዋርካ እና ያው ወንዝ ዳር ነው። አሸዋ ምናምን ደግሞ አለ ከልጆች የሚወጡበት እና አሸዋው ሙሉ እንትኑን ዋርካውን እንትን ብሎታል፣ አልብሶታል።
እሺ።
እና እዛ ላይ ቆሜ ያለው ጓደኛዬ ወንዙ ጋር ራሱን ይታጠባል። ከዛ በርቀት አውሎ ንፋስ ሲመጣ አየሁ።
አየው።
በጣም ግዙፍ ነው። እንደዚህ አይነት አውሎ ንፋስ አጋጥሞኝ አያውቅም።
እሺ።
በጣም ግዙፍ ነው። በጣም በቃ አስደነገጠኝ። ከዛ መቅረብ ጀመረ።
እንደዚህ ፊት ለፊት ነው እየመጣ ያለው። እዛ ማተብኩበት። ልክ ሳማትብበት አዎ፣ ታጠፈ።
አውሎ ነፋሱ ላይ?
ታጠፈና እኔ የቆምኩበት ጥግ ዋርካው አለ። ከዋርካው ደግሞ ችግኝ ጣቢያው አለ እና ችግኝ ጣቢያው ደግሞ በአረንጓዴ በአትክልት የተሞላ ነው። ልክ ሳማትብበት ዞረ፣ ወደ አትክልቱ ገባ። ከዛ okay ሄደልኝ ማለት ነው ምናምን ብዬ ዝም ብዬ ቆምኩ። ለካ በጀርባዬ መጥቷል። እኔ አላየሁትም።
ነፋሱ?
የአውሎ ነፋስ በጣም ግዙፍ ነው። ምክንያቱም እንዳልኩ ነው፣ ዋርካው ከልሎኛል። ከዋርካው በኋላ ደግሞ ችግኝ ጣቢያው አለ። አላየሁትም። በፍጥነት ከምኔው እንደደረሰ አላውቅም። ልክ በጀርባ የመጣና እዚህ ላይ ያዘ፣ አውሎ ንፋሱ ማለት ነው። እዚህ ጋ እጄን ያዘኝና ጣለኝ።
እንዴ! እንዴት አውሎ ንፋስ እንዲሁ ያንገዳግዳል ወይ አቧራ ምናምን ነው የሚያስነሳው እንጂ በተለየ አካል መጥቶ እንደዚህ?
አዎ፣ በጀርባዬ ነው የመጣ። እኔ ከጓደኛዬ ፊት ለፊት ነው ያለሁት። ከጀርባዬ መጣና ያዘኝ፣ እዚህ ጋር ያዘኝና ጣለኝ። ልክ ጣለኝና አሸዋው ላይ በፊት ለፊት ነው የወደቅኩት። በዚህና በዚህ እንደዚህ ወደቅኩ።
እሺ።
ልክ እንደዚህ ስወድቅ ከላይ ሆነና ይህን ጋንጄን እንደያዘ ከምድሩ ጋር ከአሸዋው ጋር እንደዚህ አንገቴን ይዞ ማሸት ጀመረ ከአሸዋው ጋር።
ውይ።
ከዛ እኔ እንትን ማለት መንቃት አልቻልኩም። ማለት በመነሳት ሞክራለሁ ግን አልቻልኩም። ከዛ ጓደኛዬ ራሱን ታጥቦ ቀና ሲል እኔ መሬት ላይ እየተንፈራፈርኩ ለመነሳት ጥረት አደርጋለሁ። እሱ ግን ከላይ ተጭኖ አንገቴን ይዞ አሸዋው ላይ ያሸኛል። ፊቴን፣ ሙሉ ፊቴን ማለት ነው። ከዛ ጓደኛዬ ደነገጠና አረጋ አረጋ ብሎ እየሮጠ መጣ። እየሮጠ ሲመጣ ለቀቀኝ።
አንተ ላይ እንደዚህ እንደተጫነህና እንደዛ እንደ መሬት ላይ እንዳላጋህ እኮ ይሄኔ እኮ ጓደኛህ እኮ አይታየውም።
አይታየውም።
ለአንተ ነው የሚታየው።
አዎ። እኔ ግን መሬት ላይ ስንፈራፈር እያየኝ ነበር።
ግን አውሎ ነፋስ ሆኖ ነው የሚታየህ አንተ።
አውሎ ንፋስማ ከኋላ የመጣና በቃ አውሎ ንፋሱ ጠፋ፣ እኔን ከያዘኝ በኋላ ማለት ነው።
እሺ።
አረጋ አረጋ እያለ መጣ ጓደኛዬ፣ ራሱን ታጥቦ ጨርሶ ማለት ነው። እኔ ወለሉ ላይ እየተንፈራፈርኩ ወዲያው ለቀቀኝ ይዞኝ የነበረው። ልክ ሲለቀኝ ሙሉ ፊቴ ደም በደም ነው የሆነ፣ ያሸዋው ማለት ነው። ይሄ አንገቴ ይሄ ሙሉውን ደም በደም ሆነ ያሸዋውና በጣም ደነገጠ ጓደኛዬ። ምንድን ነው ምናምን ስለው ያለውን ነገር ነገርኩት። ስነግረው በጣም ደነገጠ። ከዛ በኋላ ወደ ቤት ተመለስኩ። ከዛ ለማዘር ለእናቴ ነገርኳት የሆነውን ታሪክ ሁሉ ስነግራት፣ ከዛ በቃ ንስሐ አባት ያዝ። እስከዛ ንስሐ አባት የለኝም ነበር።
አንተ?
አዎ።
እሺ።
ከዛ እሺ አልኩ። የቅዱስ ሚካኤል ዋና አስተዳዳሪ ናቸው። እሳቸውን ንስሐ አባት አድርጌ ያዝኩ። ከዛ ያለውን ታሪክ በሙሉ ነገርኳቸው። ከዛ ቄደር ለሳምንት ያክል አጠመቁኝ። ካጠመቁኝ በኋላ ሁሉም ነገር ቆመ።
እሺ።
ሌሊት የሚመጣብኝም ቀንም የአውሎ ንፋስ ሁሉም ነገር እዚህ በኋላ ቆመ።
ከዛ በፊት አንተ ጸበል አልሄድክም?
አዎ፣ አልሄድኩም ነበር።
ያንንም ነግሮህ ልጁ እንደዛ ብሎ እንደሚመጣ ምንም እያወቅህ።
ሁሉም ነገር አድርጎ አልሄድኩም ነበር። ዓለማዊ ሰው ነኝ። ያን ያክል መንፈሳዊ እውቀት ብዙም የለኝም።
እጅ ሰጥተሃል አስቀድመህ አንተ። እሺ።
አዎ፣ ከዛ ቄደር ከተጠመቅኩ በኋላ ሁሉም ነገር አቆመ።
እሺ።
ሌሊትም አይመጣም፣ ቀንም በአውሎ ንፋስ የሚመጣው ነገር ሙሉ በሙሉ አቆመ። ከዛ በኋላ ሰላማዊ ህይወት መኖር ጀመርኩ። ከዚህ በኋላ መንፈሳዊ ህይወት የሚጀምረው።
የዛሬ ስንት ዓመት ማለት ነው?
2007።
የዛሬ 9 ዓመት።
አዎ።
ልጁ ጋር ከዛ በኋላ ተለያያችሁ? ተገናኝታችሁ አታውቁም?
የተለያየ ቦታ ነው ያለን። አንዳንዴ ሲመጣም ሳያገኘኝ አይሄድም። አግኝቶኝ አውርቶኝ ይሄዳል። ግን ከስንት አንዴ ነው የምንገናኘው። በብዙ ዓመት በኋላ የምንገናኘው።
አሁን ከዛ በኋላ ምን ላይ ነው አሁን እሱ?
አሁን ላይ ምን አይነት ደረጃ እንዳለ አላውቅም።
የእሱን ህይወት አታውቅም?
አላውቅም። ከዛ በኋላ ያለው ነገር ያው ስለተራራቅን እሱም ሌላ ቦታ ነው የሚኖር፣ እኔም ሌላ ቦታ ነው የምኖረው።
ይህን ሲሰማ ምን ይላል አሁን? ይህን ሲሰማ?
ያው እኔ እንጃ ምን አይነት ስሜት እንደሚሰማ አላውቅም።
ዞሮ ዞሮ ያው ስም ስላልጠራ
አዎ።
ራሱ ነው የሚያውቀው።
ራሱ ያውቀዋል።
እሺ፣ ከዛ በኋላስ?
ከዛ በኋላ በቃ መንፈሳዊ ሕይወቴ አንድ ብሎ ጀመረ።
እሺ።
ከዛ በኋላ ቤተ ክርስቲያን መንፈሳዊ ጓደኞችን ያዝኩ። ጎበዝ ጎበዝ መንፈሳዊ ጓደኞች አሉኝ። ያው እነሱ ያበረቱኛል። የተለያዩ ማህበር ማገልገል ጀመርኩ። ማህበረ ቅዱሳንም አባል ሆንኩ። አሁን ከማህበረ ቅዱሳን የዕቅበተ እምነት ምክትል ሰብሳቢ ነኝ።
በዛው ባለህበት?
የናታኔም ጸሐፊ ነኝ። እንዲሁም የቀራኒዮ መድኃኔዓለምና የስልኪሳ ማህበር የጉዞና የጽዋ ማህበር አለን። የዛም ሰብሳቢ ነኝ እና በተለያዩ መንፈሳዊ አገልግሎቶችን ማገልገል ጀመርኩ ማለት ነው።
አሁን ሙሉ በሙሉ ጤነኛ ነህ?
አዎ፣ እግዚአብሔር ይመስገን። አሁን ሙሉ በሙሉ ጤነኛ ነኝ።
ስለዚህ አሁን ምንድን ነው አሁን የተደረገልህ ለአንተ? ማንን ነው የምታመሰግነው?
ለእኔ መጀመሪያ ማመስገን የምፈልገው የድንግል ማርያም ልጅ የጌቶች ጌታ የንጉስ ንጉስ መድኃኔዓለም አባቴን ነው ማመስገን የምፈልገው። ምክንያቱም ብዙ ማቃቸው ሰዎች አሉ። በሰይጣን አይደለም እንደዚህ ይዞ ይቅርና ጥላ ያረፈባቸው፣ የእሱ ጥላ ያረፈባቸው ያገኛቸው ሰዎች paralyzed የሆኑ በጣም ብዙ ማውቃቸው ሰዎች አሉና እኔን ግን እንደዛ አላደረገኝም።
አዎ፣ በጣም።
የለመንኩትን ሰጠኝ። ምክንያቱም እኔን ሳትጎዳይ አስተምረኝ ነበር ያልኩት። ምንም ነገር ከአካሌ ምንም ነገር ሳይጎድል አስተማረኝ፣ የለመንኩትን አደረገልኝ ማለት ነው። እና ለዚህ ለምስክር ያበቃኝ ፈጣሪን አመሰግናለሁ።
እንደው ካንተ በመነሳት አሁን እንደው ካየኸው ነገር መቼም ሰው የሆነ ነገር ተደርጎለት ሲያልፍ ሲያሳልፍ ሌላ ሰው ይመክራል። በእንደዚህ አይነትም ሊሆን ይችላል፣ በሌላም ሊሆን ይችላል። ህይወት ዘርፏ ብዙ ነው እና ምድር ላይ ስንኖር በጣም ብዙ ተግዳሮቶች፣ ብዙ የምንጋፈጣቸው ብዙ ነገሮች አሉና ይህንን የአንተን አንስተህ በዚህ ጉዳይም ሊሆን ይችላል ብቻ የሆነ ሰው መክረህ አታውቅም? ከዛ በኋላ?
አውቃለሁ።
ማንን ነው የመከርከው? ምን አጋጥሞት አንተስ ምን አልከው? እንዴት አድርገህ አስተማርከው? ከራስህ ተሞክሮ ተነስተህ።
የተለያየ አጋጣሚዎች አሁን ለምሳሌ በሰርግ ጓደኞቼ በመንፈሳዊ ሰርግ በቅዱስ ቁርባን በሚያገቡበት ሰዓት ቤተክርስቲያን እናድራለን እና የህይወት ተሞክሯችን እናገራለን። ልክ በእነዚህ አይነት system እኔም የደረሰብኝን በሙሉ እናገራለሁ። ያው ከእኔ ታሪክም ይማራሉ ብዬ ተስፋ አደርጋለሁ።
እኮ ትነግራቸዋለህ።
በማንኛውም አጋጣሚ ለማገኘው ቤተክርስቲያን ላይ እናገራለሁኝ። የእኔን ተሞክሮ ያው ሰው ይማርበታል ብዬ ስለማስብ፣ ምክንያቱም እኔ አሁን በማየት ብቻ ነው ይህ ሁሉ ደረጃ የደረሰብኝ። ልክ እንደ ጓደኛ የሆነው ደግሞ አሁን ላይ በ social media ም የምታውቀው ነው፣ 666 በጣም የሰፈነበት በሰፊው የሰፈነበት ሁኔታ ነው ያለ። እንደ ቀልድ ለገንዘብም ብለው እንዲሁ የሚገቡ ወንድሞች እህቶች ሊኖሩ ይችላሉ። ስለዚህ እንኳን እነሱ ስራዬ ብለው የገቡበት ይቅርና እኔ እንኳን ምንም ሳልገባበት በማየቴ ብቻ ያችን ለ2 ደቂቃ ራሷ አትሞላ ያችን በማየቴ ብዙ ዋጋ ከፍያለሁና እንደ ቀልድ የምናየው ነገሮች በተለይ ወጣቶች ከእንደዚህ አይነት ነገር መቆጠብ አለብን ብዬ ተሞክሮዬን እንትን እላለሁ።
አዎ፣ በጣም ብዙ አይነት ነው አሁን ያለው። አሁን እንዳልከው ነው። ልጆች፣ ወጣቶች እጅግ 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 በጣም ለመናገርም ለማሰብም በሚከብድ ሁኔታ ብዙ በቁጥጥር ስር ውለዋል። በዚህ በጠላት አሰራር በርኩስ መንፈስ ሲያውቁትም ሳያውቁ የወደቁ በቁጥጥር ስር የዋሉ ብዙዎች ቁጥር አይገልጻቸውም ሀገራችን ላይ ማለት ነው። በዘመናዊም ይሁን በባህላዊ ምንም የጥንተ ጠላታችን አመጣጥና አሰራር ዘመኑንም መስሎ በዘመናዊ በቴክኖሎጂው በዚህ ባለው ነገር ይዋጋል፣ ይመጣል። ባህሉንም ደግሞ የኖርንበትን አሁን ቅድም እንዳልከው የአያት ምናምን ምናምን እሱንም ሁሉም የእሱ ነው። በቃ ድሮም ነበረ፣ አሁንም አለ፣ ወደፊትም ይኖራል። ስለዚህ የሚያዋጣው ነገር አሁን አንተ ሳታስበው የአንተ የዋህነት፣ ልጅነት፣ ሕፃንነት፣ ለጋነት ያንን ነገር እንድትጋፈጥ አድርጎሃል። ግን ያ እንዳለ ሆኖ ደግሞ እምነት ማለት እምነት ጥሩ ነው። እምነት ደግሞ ከስራ ጋር የምትዋጋበት ብዙ ነገሮች አሉና አሁንም ቢሆን አልፌዋለሁ ብለህ የምትተወው ነገር አይደለም። ብዙ ነገሮችን አጥር የምታደርግባቸው እለት እለት ወደኛ እኛን ለመጣል፣ እኛን ለመዋጋት፣ እኛን ለማስካድ ከሃይማኖት ሊሆን ይችላል፣ ከሰውነት ሊሆን ይችላል፣ ከእግዚአብሔር ለማራቅ፣ የምናፍቃትን መንግስቱን ለመውረስ ከዛች መንግስት ለመለየት አይተኛም። ስለዚህ እኛ ደግሞ መተኛት የለብንም። አጥራችን ጸሎት ነው። አጥራችን ብዙ ነገሮች አለ። እነዛን ነገሮች ማድረግ በጸሎት እየተጋን በስግደትና በምጽዋት በመንፈሳዊ ስራዎች፣ መንፈሳዊ ማለት የመንፈስ ቅዱስን ስራዎች እየሰራን መንፈስ ርኩስን ማጥፋት የምንችለው በዚህ ነው እና ይሄ እንግዲህ ትልቅ ትምህርት ይሰጣል ብዬ አስባለሁ። አሁን ስራ ላይ ነህ?
አዎ።
ወደ ትዳርስ?
ትዳር አልያዝኩም።
ቤት ግን ብቻህን ነህ?
ያው ቤተሰብ ጋር ነው የምኖረው።
እስካሁን ድረስ ከቤት አልወጣም?
አዎ፣ ያው ስራ ቦታ መዛው ስለሆነ ከዛው ቤተሰብ ጋር ነው ያለው።
አልተፋታህማ። ሙሽሮች ሲጋቡ ወይም ሲጣመሩ ባልና ሚስት ተጋቡ ሲባል ተፋተው ነው። ከማን ይመስላል የሚፋቱት?
የሚፋቱት ያው የሰይጣን ነው እንግዲህ።
ከሱ ወጥተናል። አሁን ተፋተው ነው ማለት ከላጤነት ተፋተው እናትና አባት ጋር መኖር፣ ከእናትና አባት ተፋተው፣ ያ ማለት እናትና አባቱን ይተዋል የሚል አለ። ሰው እናትና አባቱን ይተዋል። ወንድ ከሆነ ከሚስቱ ጋር ይጣመራል። ሴት ከሆነች ከባሏ ጋር ትጣመራለች። ስለዚህ የተፋቱት ነገር አለ ማለት ነው። ሴትም ከሆነች ያው ቤተሰብ እናትና አባት ጋር መኖር ምናምን እሷን ተፋታ ባልም ተፋቶ ይጋባሉ ማለት ነው። ያን ነው አንተ ገና አሁንም አልተፋታም።
ተፋታ። ገና አልተፋታሁም።
ለዛ ነው እና መፋታት አለብህ፣ መተው አለብህ ማለት ነው።
ለእግዚአብሔር
መተው ማለት ትርጉም እንግዲህ እናትና አባቱን ይተዋል ማለት በቃ ወደ ራሱ ቤት ደግሞ ይሄዳል፣ ወደ ራሱ ቤተሰብ መመስረት ይሄዳል፣ ወደ ራሱ ሕይወት ይሄዳል ማለት ነው እንጂ እናትን መርዳት፣ አባትን መርዳት፣ ቤተሰብን መርዳት ይተዋል ማለት ይሄ ግልጽ ነው። ከወንድማችን ከአረጋ ዘውዴ ከልጅነት ካጋጠመው የህይወት ተሞክሮ ዛሬ ደግሞ በሰል ሲል አደግ ሲል ምን ያህል ተሳስቶ እንደነበረና ላልቶ እንደነበረ፣ መያዝ ያለበትን ነገር ማጠንከር ያለበትን ነገር እንዳላጠነከረ፣ እንደ ቀላል የምንገባበት ነገር ምን ያህል ዋጋ እንደሚያስከፍለን፣ ብዙ ወጣቶች አሁን እንደ ቀላል ነው ወጣቶችን ተከትለው ጓደኞቻቸውን ተከትለው ቀስ እያሉ ሲጋራዋን፣ ቀስ እያሉ ጫቱን፣ ቀስ እያሉ ከዛ ደግሞ ወደ መጠጥ ቤት፣ ወደ ሺሻ ምናምን እያሉ ወደ ሀሽሽ እያለ እያለ በቁጥጥር ውስጥ የሆኑና ከዛ በኋላ የሚታየው ሰው ነው ለሰው። ሌላ የሚያያቸው ሰዎች ሰው መሆናቸው ነው። ቆመው ሲሄዱ ምናምን ሰው ነው የሚመስሉት፣ ግን የተቆጣጠራቸው አካል ግን እነሱን መስሎ ለብሶ እሱን ሰውየውን መስሎ ሰውየውን አክሎ ሰውየውን ሁሉ ተቆጣጥሮ ግን መንፈስ እርኩስ መንፈስ ተቆጣጥሮ ነው ያለው። እና ወደ እነዚህ ነገሮች ከመሄዳችን በፊት በሩቅ አርቆ ማጠር፣ በእግዚአብሔር እቅፍ፣ በእግዚአብሔር ቃል፣ በቤቱ መኖር፣ በትክክለኛው መንገድ መኖርን የመሰለ ነገር የለም። የመጨረሻ መልእክት ይኖርሃል ብዬ አስባለሁ። እስኪ መልእክት ካለ።
ከመልእክቱ በፊት ደግሞ ቅዱስ ጊዮርጊስ ብዙ ያደረገልኝ ነገር አለ።
አሃ፣ ትዝ አለ።
ያው ዛሬ ደግሞ ዕለቱ ቅዱስ ጊዮርጊስ
አዎ፣ ቅዱስ ጊዮርጊስ ነው። እሺ።
ያው በርሜልም በነበርኩበት ሰዓት አዎ።
ነበርክ እንዴ? እሱማ ትልቅ ያስመሰክርሃል።
አዎ። እንደገናም ደግሞ ከሀገራችን ሊቦ ጊዮርጊስ የሚባል አለ። በጣም ትልቅ ጸበል ቦታ ነውና ከሱም የተደረገልኝ ብዙ ነገሮች አሉ። ያው ትንሽ ወንድሜ አሞት ነበርና ያው አሁን አንተ እንዳልከው በሱስ ህይወት ነበር። ከዛ የሆነ ጊዜ ላይ ታመመ። ታመመና ሊቦ ጊዮርጊስ ወሰድ ነው።
ማን ጊዮርጊስ?
ሊቦ ጊዮርጊስ።
እሺ።
ሊቦ ጊዮርጊስ ወሰድ ነው።
ለሀገሩ ማለት እንግዳ ነን፣ ስርዓቱን አናውቀውም። እሑድ ቀን ነበር የሄድነው። እሑድ ቀን ሄድን፣ 4 ሰዓት ገደማ ነበር የደረስነው። ከዛ እንደገባን ያው ሰው ምንም አልነበረም። ያው ገብተን ተጠመቅን። ከዛ ልክ እንደተጠመቅን ወዲያው ተሻለው ወንድሜ። ከዛ ልክ በበነገታው ወደ ጸበል ቦታው ሄድን። ከዛ ስርዓት አለው። ከ5 ሰዓት እስከ 8 ሰዓት ተኩል የተለያዩ ድርሳናት ይነበባሉ። ከዛ በኋላ ጸበል የምንጠጣው፣ ያው የምንጠመቀው ጠዋት ላይ ነው። ከዛ ድርሳኑን አዳምጠን ጸበል ወይ መጠጣት በምንሄድበት ሰዓት አራት ነን። የኔ ትልቅ ወንድም አለ፣ የኔ ትንሽ ወንድም ጓደኛም አለ። አራቱን ጸበል እየጠጣን አንዲት መንፈስ የያዛት ልጅ እየሮጠች መጣች። ያው የምናውቀው ነገር የለም፣ እኛ ለቦታው አዲስ ነን። ከዛ እየሮጠች መጣችና እሺ ቅዱስ ጊዮርጊስ በጦር አትውጋኝ እነግራቸዋለሁ እያለች መለፍለፍ ጀመረች። ከዛ ልክ እኛ ጸበል የምንጠጣበት ላይ ስትደርስ ስለ እያንዳንዳችን ሕይወት መናገር ጀመረች። ማለት ያው ሚስጥር ብዬ ያዝኩትን እንኳን ሁሉንም ነገር ነገረች። ከዛ ደነገጥኩ። ልክ በተመሳሳይ ለወንድሜም የሰራውን ነገር ምናምን መናገር ጀመረች። ከዛ የወንድሜ ጓደኛም ነበር። ከዛ ለሱም እንደዛው አንተ ለጓደኛ ላይ የመጣህ ምናምን፣ የገጠር ልጅ ናት ልጅቱ አለችና እያንዳንዳችን ህይወታችን ነገረች። ከዛ በጣም ደነገጥን ሁላችንም ማለት ነው። ከዛ በመሀል በመሀል ያው ትለፈልፋለች። እሺ ቅዱስ ጊዮርጊስ በጦር አትውጋኝ፣ እሺ እነግራቸዋለሁ እያለች ነው የምትነግረን። ከዛ አይዟችሁ ይሻለዋል፣ ድኖ ነው የሚሄድ፣ ከእናንተ ብቻ በትዕግስት ጠብቁ አለችን። ካለችን በኋላ መለሰላት። ከዛ መለሰላት በኋላ ጠየቅናት። ምንድን ነው ያልሽን ምናምን ስላት እኔ አላውቀውም አለች። ከዛ በጣም ገረመን። ከዛ በኋላ የተለያየ መልእክት ይመጣልን ጀመር ከቅዱስ ጊዮርጊስ ማለት ነው። አሁን እንኳን ለሚዲያ መናገር የማልፈልገው ብዙ ነገር ስለ ወደፊት ህይወቴም ስለ ሁሉም ነገር መልእክት እየመጣ ይነገረኝ ነበር እና ከዛ መጨረሻ ላይ ያው 3 ወር ነው የቆየ ነው። በ3 ወር ውስጥ ወንድሜን ፍጹም አሻለው። እሱም ያው ወጣትነት ኤጅ ላይ ነው ያለው። ምንም መንፈሳዊ ህይወቱ ያን ያክል ብዙም አይደለም እና ከዛ ከወጣ በኋላ ግን ፍጹም የቤተ ክርስቲያን ልጅ ሆነ። ከያዘው መንፈስም ጨርሶ አዳነው። ከዛ በኋላ በመሀል በመሀል እንደዚህ የቤተ ክርስቲያን አገልግሎት እሳተፋለሁ እና አንዳንድ የማህበር ጉዞዎችንም እናዘጋጃለን። በርሜል ጊዮርጊስ ሄድኩኝ ከጓደኞቼ ጋር ሆኜ። ከዛም ያው ብዙ ነገር ተብያለሁ፣ ግን ያው መናገር የማልፈልገው እኔ ብቻ የሚቀሩ ብዙ ነገሮች አሉ።
ስንት ቀን ቆይተህ?
የመጀመሪያ ዓመት ላይ እንደሄድኩ አንድ ሳምንት ቆየሁ። አሁን ያለፈው ደግሞ የፋሲካ 2 ሳምንት።
ሁለት ጊዜ ነው የሄድከው?
ሁለት ጊዜ ነው የሄድኩት። በእነዚህ በሄድኩባቸው ቀኖች ያው ብዙ ነገር ተደርጎልኛል። ያው አንድ ቀን ምን ነገር ተደረገልኝ? አንዲት መንፈሳዊ እህት እዛው ተዋወቅ ጸበል እየጠጣን እና ስለ እሷ ህይወት ታሪክ ስትነግረን የመጣችው ደህና ነበረች፣ ምንም በሽታ የለባትም፣ ምንም ነገር የለባትም። ከዛ ልክ መጣ በራእይ ወገቧ እንደሚያማትና ጨርሶ እንደሚምራት ነገረኝ አለች።
እሺ።
ከዛ ነገር እንደዛ አለችንና ወዲያው እንደ ጸበል እንደተጸበልኩ አመመኝ አለች። ወገቧን አስራ ምናምን ያለች እና ተጎንብሳ ነው የምትሄደው ምናምን። ከዛ የእሷ ህይወት ታሪክ ስትነግረን ያን ጊዜ ደግሞ እኔ የማስተባበር ስራ ሰራ ነበር፣ የበረከት ስራ እናስር ነበር። ጸበል ሊጸበል የሚመጡትን በማሰርና በመፍታት አገለግል ነበር። ከዛ የሴቶች ተራ ሆነና እሷ መጣች። ያው ታሪኳንም ስለነገረች ስለማቅ እንደወጣች ጸበል ተጸብላ እንደወጣች ወገቧንና እጇን ደግፌ ያው ህመሟን ስለማቅ ወደ በሩ ይዣት ሄድኩ።
ልክ ወደ በሩ ይዣት ሲሄድ ያው እምነት የምንቀባበትን ቦታ ታውቀዋለህ። ልክ ከዛ ላይ ስንደርስ ቆመች። ቆመችና ሶስት ጊዜ ቅዱስ ጊዮርጊስ ይወዳል፣ ቅዱስ ጊዮርጊስ ይወዳል፣ ቅዱስ ጊዮርጊስ ይወዳል አለች። ከዛ እንዴት አወቅሽ አልኳት። ደግፈ ያስከኝ እጅ ሰውነትህን አነደድከኝ፣ አቃጠልከኝ አለችና ቃሏን ሰጠች። ከዛ እኔም በጣም ደነገጥኩ። ከዛ እንዴት ብዬ ወደ ጸበሉ ልግባ ማለት የነገረችኝ ነገር በጣም ዱብዳ ሆነብኝ። ጸበልተኞችና ጸብለን ስንጨርስ ያው እኛ 12 ሰዓት ላይ ነው እንትን የምንለው። ተጠምቄ ወጣሁ። ከዛ በበነገታው ወደ ቤት የተመለስኩ። እሷም ከዛ በኋላ ምን እንደሆነች አላቅም። ያው የዛን ቀን ብቻ ይህን ነገር ምስክሯን ሰጠች። ከዛ በፊት ግን ደግሞ በጣም ብዙ ነገር ተደርጎልኛል። ያውን social media ላይ መናገር የማልፈልገው ብዙ ነገር አለና ያው ከተደረገልኝ አንጻር ነው ይህንን ለመናገር ቃሌ ለመስጠት የፈለግኩት።
ይወድሃል ስላለች ብቻ ነው አሁን ምስክርነቱ?
እሷ አዎ። እና ሙሉ
ምንድነው ይወድሃል ተብሎ ከዛ ምንድን ነው?
ሰውነትህን አቃጠልከኝ፣ ጸበል ተጸብላ ወጣለች።
እሷ አሁን እሷ ሙሉ በሙሉ እሷ ናት ወይስ?
እሷ ናት? አዎ።
አቃጠልከኝና ይወድሃል ነው
ከወጣች በኋላ ማለት ነው። ከዛ ያው እኔም ወደ ቤት ተመለስኩኝ እና ቅዱስ ጊዮርጊስ ብዙ ነገር አድርጎልኛል ለማለት ነው። አንድ ጊዜ ደግሞ የሆነ መክፈል ያለብኝ ነገር ነበር ሀገር ቤት እያለሁ ማለት ነው። እና ወደ 150 ሺህ ብር ያስፈልገኝ ነበር። ከዛ ይህን ብር ለማግኘት በጣም ብዙ ሞከርኩ። ከቤተሰቦችም ካርታና ፕላን ራሱ ለማሳዝ ሞከርኩ። ጊዜው አጭር ነበር የምከፍልበት ጊዜ እና የካርታ ፕላን ደግሞ 6 ወር 7 ወር ይወስዳል። በጣም ብዙ ሰው ጠየቅኩ። ከዛ መጨረሻ ላይ በቃ ለቅዱስ ጊዮርጊስ ነገርኩት። በቃ ቅዱስ ጊዮርጊስ አባቴ ጭንቀቴን ታውቃለህ፣ ይህን ያክል ብር እንደሚያስፈልገኝም ታውቃለህ። ስለዚህ ይህንን ብር እንድታሰጠኝ እፈልጋለሁ፣ በዚህ ሳምንት ውስጥ በቃ እንድትሰጠኝ እፈልጋለሁ ብዬ ቅዱስ ጊዮርጊስ ቤተክርስቲያን ሄጄ ለመንኩት። ከዛ የማልጠብቀው ሰው፣ ፍጹም የማልጠብቀው ሰው በሶስተኛው ቀኑ ያው ለብዙ ሰው ነበር የተናገርኩ እና ሁሉም በቃ የራሳቸው life እንዳላቸው፣ የራሳቸው ቢዝነስ እንትን እንዳሉ፣ አሁን ላይ እጃቸው ላይ ብር እንደሌላቸው ነው ሁሉም የነገሩኝ። ከዛ ድንገት የማላስባት ልጅ፣ የማልጠብቃት ልጅ የ150 ሺህ ብር በሶስተኛ ቀኑ አስገባችልኝ እና ይሄ ሁሉ ነገር የሆነው ምንድነው በቅዱስ ጊዮርጊስ አማካኝነት ነው እና ይህንንም አድርጎልኛል።
በጣም ጥሩ፣ ደስ ይላል። ከመጨረሳችን በፊት እስኪ የተለየ መልእክት ካለ።
ማስተላለፍ የምፈልገው መልእክት ምንድን ነው? ቅድስት አርሴማ ቤተክርስቲያን አለች። አባዬ ቅድስት አርሴማ ከአዲስ ዘመን በግምት 3 ኪሎ ሜትር ያክል ርቃ ያለች ቤተክርስቲያን ነች እና የገጠር ቤተክርስቲያን ናት። እኛን ወጣቶችን እያስተባበርነ እጣን፣ ጧፍ፣ ዘቢብ እያስተባበርነ ለቤተ ክርስቲያኗ የምንረዳ እና ምንም አይነት ሰው የላትም፣ የሚረዳት ሰው የለም። እና በመላው ዓለም ያሉ ክርስቲያኖች እችን ቤተ ክርስቲያን የምትረዱበት መንገድ ብታመቻቹ። ቤተ ክርስቲያኗ በጣም የወደቀች ናት።
ቦታው የት ነው?
አዲስ ዘመን አባዬ ቅድስት አርሴማ ቤተክርስቲያን።
ቅድስት አርሴማ። እሺ፣ ቦታው ረጅም ጊዜ ነው ቤተክርስቲያን ከተሰራ በፊት?
አዎ፣ ብዙ ጊዜዋ ነው። አሁን እንደ አዲስ መስራት ፈልገዋለኝ እና እችን ቤተክርስቲያን ተጋግዘን መስራት ብንችል የሚል መልእክት አስተላልፋለሁ።
እንግዲህ ከቅድስት አርሴማ የገጠሯ ቤተክርስቲያን እንድረስላት ነው ወንድማችን ያለው የተናገረው። አንዲት እህታችን በእኔ በኩል ለቅድስት አርሴማ 5,000 ብር አስገባልኝ ያለች ያለች። እኔ ብዙ ጊዜ ወደ ገጠር ቤተክርስቲያን ስለሆነ እንደዚህ እጃቸውን ሲዘረጉ ወደ ገጠሯ ቤተክርስቲያን ነው አሻግሬ የምልከውና ብሩን አስገባለሁ። ክርስትና ስሟን ደግሞ አስታውሼ ለእሷ እነግራታለሁኝ። ከዚሁ ጀምሬያለሁ ማለት ነው።
እግዚአብሔር ይስጥልን።
አሜን።
በወጣው የተካ ታችንም ካለችበት ትጠብቅልን።
አሜን። በዚህ አጋጣሚ እንግዲህ ለቅድስት አርሴማ 5,000 ብር ስጥልኝ ብላ ለሌሎቹም አብራ ብር ልካ ነበረና ከነዛ ብሮች መካከል ለቅድስት አርሴማ 5,000 ብር ስጥልኝ ብላለች ከስዊዘርላንድ ሰላማዊት። በዚህ አጋጣሚ እንግዲህ አርሴማ ስላልክ ይኸው 5,000 ብር አስገባለሁ። ሰላማዊት ትባላለች ስዊዘርላንድ። ለነዋልድባ እንደገና ደግሞ ብራና መጽሐፍ ለኩታበር አዌ አሰርታለች። 5,000 ብሩን ደግሞ ለተናገረችው ለቅድስት አርሴማ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የምታመሰግነው የለህም?
አለኝ።
ምስጋናማ እንዳትረሳ።
አዎ ግድ ነው። ያው መጀመሪያ መመስገን የምፈልገው የድንግል ማርያም ልጅ አያሉን መድኃኔዓለምን ማመስገን እፈልጋለሁ።
አሜን።
ምክንያቱም ከዛ ከነበረኝ ሕይወት አውጥቶ እድል ሰጥቶ ያው አሁን ላይ በስጋው ደግሞ ተወስኜ ነው የምኖረው። ወደ 3 ዓመት ይሆነኛል።
በስጋው ደግሞ አሁን ተወስነህ እየኖርክ ነው።
አዎ።
ይሄ ትልቅ ነገር ነው።
ከዛ ዓለማዊ ሕይወት
ትልቁ መደምደሚያው ምስክርነት ይሄ ነው።
ከዛ ዓለማዊ ሕይወት አወጥቶ ወደ ቤቱ እንድቀርብ ለረዳኝ ለመድኃኔዓለም በጣም አመሰግናለሁ። ከዛ ባሻገር ደግሞ ይህን እድል ስላመቻቸልኝ አንተንም ከልብ አመሰግናለሁ። ቤተሰቦቼንም በጣም አመሰግናለሁ። አብረውኝ ሲያበረታቱኝ አሁን ላለሁበት ደረጃ ያበቁኝ እነሱ ናቸውና ቤተሰቤንም አመሰግናለሁ። ከዛ ባሻገር ደግሞ መንፈሳዊ ጓደኞች አሉኝ። ያው በስም ዘርዝሬ አልጨርሳቸውም። ሁላቸውንም ጓደኞቼን አመሰግናለሁ። ከዛም ባሻገር ቨርጂኒያ የሚኖር ሀብተ ማርያም አንደፍሮ ከባለቤቱ ከማዲቱ ይመር ሁለታቸውን ከልብ አመሰግናለሁ። ብዙ ነገር አድርገውልኛል።
ቨርጂኒያ እየሰማህ ነው እንግዲህ።
ብዙ ነገር አድርገውልኛል። በዚህ በመንፈሳዊውም በተለያዩ በጎ አድራጎቶችም ከዛ አበሾችን እያሰባሰቡ ገንዘብ እያሰባሰቡ ቤተክርስቲያንም ይረዳሉ። እኔንም ደግሞ በጣም ያበረቱኛልና እነሱ በጣም አመሰግናለሁ።
ጨረስክ። በጣም ትልቁ ነገር በዚህ እድሜህ እንግዲህ ወጣት ነህ፣ በዛውም ላይ ደግሞ ገና አላገባህም። በስጋው ደግሞ ተወስኖ በህይወት መኖር ትልቅ ነገር ነው። ብዙዎች ወይ ካላገቡ ወይ ካላረጁ ይህንን ነገር አይደፍሩትም እና ይሄ ደግሞ ትልቅ ምስክርነት፣ ትልቅ ትምህርት ነው። ለማግባት ሙከራ አላደረክም? ትንሽ ፕሮጀክት አልዘረጋህም? የጓደኝነት እጮኝነት? በርታ እንግዲህ፣ አዎ በርታ። እግዚአብሔር ይስጥልን። እዚህ ድረስ መጥተህ ይህንን ለትውልዱ ለወጣቱ ትምህርት የሚሆነውን ነገር ስላካፈልክ እናመሰግናለን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ዛሬም ዘወትርም ለዘላለሙ አሜን።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።